በተለያዩ አካባቢ የመሬት መንሸራተት አደጋዎች እየደረሱ ይገኛሉ። በዚህም በዛሬው ዕለትም በተለያዩ አካባቢዎች የመሬት መንሸራተት አደጋዎች ደርሰዋል። በደሴና በጎንደር አካባቢ ከፍተኛ ጉዳት መድረሱም ተሰምቷል። ይህንን መረጃ ወደ እናንተ የማቀርበው ይሆናል። ይህ እንዲህ እንዳለ የኢትዮጵያ ሜትሮሎጂ ወይም ደግሞ የኢትዮጵያ ሜትሮሎጂ ኢንስቲትዩት ጥንቃቄ መልእክት ማስተላልፏል። በመላው ኢትዮጵያ የተለያዩ አካባቢዎች የመሬት መንሸራተት አደጋ ይደርሳል ሲል ገልጿል። እነዚህ አካባቢዎች የት የት ናቸው? በዝርዝር የምንመለከታቸው ይሆናል። ሁላችሁም ይህንን መረጃ ለሌሎች ተደራሽ የሆኑ ዘንድ share በማድረግ እንዲሁም መረጃውን በማሰራጨት እንድታጋሩ በትህትና እንጠይቃለን። እንግዲህ ሰሞኑን በተለያዩ አካባቢዎች እንደሚታወቀው ከፍተኛ የሆነ የመሬት መንሸራተት አደጋ ደርሷል። በዚህም በርካታ ኢትዮጵያውያን ዜጎች ሕይወታቸው አልፏል። በርካታ ሰዎችም ይህንን ጉዳይ በማስመልከት ሰፊ ርብርብና እገዛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። እንደው አላህ ይጠብቀን። እንደው ሙስሊም ክርስቲያኖች በምታምኑት ሃይማኖታችሁ ሁላችንም ጸሎት፣ ዱዓ ማድረጊያችን ሰዓት ነው። ሀገራችን አንዴ በጦርነት፣ አንዴ በምን፣ አንዴ በምን፣ ይሄ የአላህ ቁጣ ነው። የአላህን ቁጣ ደግሞ የሚመልሰው ራሱ አላህ ነው እንጂ ማንም አይመልሰውም። በእኛ ይቅር በማለት፣ እስቲግፋር በማብዛት፣ ይቅርታ በመጠያየቅ አሁን ላይ እውነት በጣም ያሰጋል ማለት ነው። በጣም እያሰጋ ነው ያለው። ይሄ ቤት የምታዩት እንደዚህ የሆነ ይሄ ጀውሃ ላይ ነው። ጀውሃ ላይ እንደዚህ አይነት አደጋ ተፈጥሯል ትናንትና፣ የዛሬ አይደለም ትናንትና ነው ይሄ የተፈጠረው ማለት ነው። እንደዚህ ግመሉ ሞቷል እዛ ጋር ቤታቸው ውስጥ እንደዚህ ዝናብና በረዶ የቀላቀለ ዝናብ ጥሎ ንፋስ እንደዚህ አድርጎታ ማለት ነው። ቤታቸው መኖሪያ ቤታቸው ውስጥ ይህን ሁሉ አደጋ ደርሶባቸዋል። እንግዲህ ተመልከቱ፣ በዛሬ ኑሮ ውድነት ላይ ይሄን ሁላ ኪሳራ እንግዲህ ያላህ ቁጣ ነው ይሄ ሁላ ማለት ነው፣ የሰው አይደለም። ብቻ ይከብዳል፣ አስቸጋሪ ነው እና በጎንደርም ላይ እንደዚሁ ተፈጥሯል እየተባለ ነው። ጎንደር ደሴ ላይ ያው አይተናል። ደሴ ላይ ደግሞ ይሄ ነው። ይሄ ደሴ ነው። ይሄ አስፋልቱ ተቦርቅሶ ነው እንደምታዩት። የደሴ አስፋልት እንደዚህ በዚህ መልኩ ነው። አላህ ይጠብቀን፣ አላህ ይጠብቀን ከድንገተኛ አደጋ ያ ረብ። አሁን እዚህ ላይ እንግዲህ መኪና እየሄደ ከሆነ እኮ እንደዚህ ሲሆንበት ይዟቸው ገደል ገባ ማለት ነው። እዛ ውስጥ በቃ እየሄደ እያለ እንደዚህ ከተሰነጠቀና ከፈረሰ ወይ እዛ ላይ ሰው ልጆች ከብት ወይም የሆነ ነገር ሊቆም ይችላል እና እዛ ላይ ከፈረሰ እንደዚህ ስንጥቅ ካለ ወደ ውስጥ ነው የሚገቡት ማለት ነው። እንደ ጎፋውን አይታችሁታል እንግዲህ የጎፋው አደጋ በጣም ለየት ያለ ነው። ደግሞ የጎፋው አደጋ በጣም ይለያል። እንደው አላህ ይጠብቀን ያ ረብ። እንደው የእኛ ስራ መቼም መጥፎዎች ነን እኛ ንጹህ አይደለንም፣ ሰው ነንና ከወንጀል አንወገድም። ግን ማንም እኔ ደህና ነኝ ማለት እንትን አይልም እና ወደ አላህ እስቲግፋር ማድረግ አለብን። ይቅርታን ምህረትን እንዲሰጠን ሁላችንም በየሃይማኖታችን መለመን አለብን እና በጣም ያሳዝናል። ሁሉ ነገር ያሳዝናል። ሀገራችን ላይ ያለው ጉድ እንግዲህ መሬትን እንደዚህ መሰንጠቅ ማለት እና ለማንኛውም በጣም ያሳዝናል። ውድ ቤተሰቦች የቤተሰቦቻችሁን በየገጠሩ እየሄዱ በየዳገት ላይ ምናምን ብዙም እንትን እንዳይሉ እንዳይቆዩ አይታወቅም እና ያለህ ነገር ምን እንደሚያመጣብን። በወንዝ አካባቢዎች እንደዚህ ውሃ በመሸርሸር የበዛባቸው አካባቢዎች ላይ ወንዞች አሁን አሉ አይደለም፣ ዝናብ የሚሸረሽራቸው አካባቢዎች በዛ አካባቢ ባይሄዱ ላለሁኝ ብቻ አላህ ይጠብቀን ሁላችንም ቤተሰቦች። ያሳዝናል እውነት እኔ ውስጤ ፈራ ማለት ነው። ውስጤ ፍርት በቃ እንደው መገነኔ ላለሁ እንደው ለዚህ ነው በቃ የሰው ልጅ አላህ ቁጣውን ታወርድብን እኮ ባንዴ የምንጠፋ ሰው ነን። ለዚህ ነው የማንዋደደው፣ ለዚህ ነው እንደዚህ የምንበላለው፣ ከዚያም አልፎ ብዙ ነገሮችን የምናስበው ለሰው ከይር ማናስብ ለሰው ከይር ማንሰራ ሰዎች ለምንድን ነው ይሄ እንደዚህ አይነት የሚደረገው እያልኩ በቃ ውስጤ በጣም ነው የሚያስበው። እና ሁላችንም በዱዓችን አንረሳሳ። ሙስሊም ክርስቲያኑ፣ ሁሉም በየሚያምነው ሃይማኖቱ ለሀገራችን ኢትዮጵያ ለቤተሰቦቻችን ዱዓ ማድረግ አለብን እና በያለንበትም ምን እንደሚመጣብን አናቅም እና አናቅም። በሌላውም ሀገር ምን እንደሚመጣብን አናቀውም። ሁላችንም እንደው አላህ ከተራፊ ያድርገን። አላህ ቁጣህን ይመልስልን፣ እንደው ቁጣውን ይመልስልን። እስቲግፋር ማብዛት አለብን ሁላችንም።
ይሄንን ነው የምለው። እንደዛ ይመስለኛል። ወደ አላህ መመለስ፣ ይቅርታ መባባል። አሁን ይሄ እኮ ማስተማሪያ ነው። አላህ እያስተማረ እኮ ነው። ማስጠንቀቂያ እየሰጠ እኮ ነው። ግን አልገባውም መሰለኝ ሰው። አሁን ላይ ሙስሊም ክርስቲያን ሁሉም አሁን ሜዳ ላይ ወጥቶ ዱዓ ማድረጊያና ይቅር መባበያ ነበር። በተለይ መንግስቱ ማለት ነው። ይሄንን ጉድ እያየ ጎፋ ላይ እንደዛ የሆነውን ሄዶ አይቶታል። ልክ ህዝቤ ይቅር ተባባሉ ብሎ አዋጅ ብሎ እንትን ማለት ነበረበት። ሰላም ማውረድ፣ በቃ ይቅር መባባል እንደዚያ ነገር ነበር እኔ እንደኔ የማስበው ማለት ነው። ይቅር ተባብሎ የሰው ልጅ ተስማምቶ እንደገና ኢትዮጵያን አዲስ ብትደረግና ፍቅር እንዲወርድብን እንድንፋቀር የሚያደርገን ቢያደርገን እንደዛ ብዬ ተመኘሁኝ እኔ ራሴ ማለት ነው፣ በራሴ አስተሳሰብ። ይሄን ነገር እያየ የሰው ልጅ ጆሮና ጭንቅላት ያለው ዝም አይልም። ይሄ ሁላ ህዝብ እያለቀ አልፎ ተርፎ ደግሞ አሁን በጎንደር በደሴ
ያኔ ያው ልጅቱ እንደፈለገ ያኔ በመብቷ ነው እንትን የምትለው።
እኮ እሱ አልፈታም ብሏታል። ከዛ ይሄ ገዳው ደውሎ ለምን አባህ ነው የማትፈታት ፍታት እንጂ ብሎ ዝቶበታል።
ያው ተጣልተው ተዛዝተው ነው ቤት የመጣው። ያኔ
እኔ ማለት ነው እኔ እውነተኛውን ነገር ሰምቻለሁ። ከሆነ ሰው ሁሉንም ነገር ሰምቻለሁ። ቆይ አንድ ጊዜ ልንገራችሁ።
ሰውየው አይዘባርቅ።
የመጣው ተጣልተው ነው ሚስትህን ይዞብሃል ብለው።
Mute አድርጊ። ቆይ።
ቆይ ቆይ፣ እያዳመጥን ነው። ተራ በተራ ያወራ፣ በስነ ስርዓት ታወራ ያወራ እያልክ አታወራ።
ሁሉንም ነገር ሰምቻለሁ። ቲቲዬ አንዴ ዝም በይና ልጠይቀውና የሰማሁት እንደሆነ የራሴ እነግራችኋለሁ። አህመድ፣ አንተ መካ ከሆንክ የምትኖረው ወይ ዘርያ መካ ነው የተገዳደሉት አይደለ?
አዎ፣ መካ ዛሂር ነው። እንዲያውም ሰፈሩ እዛው አንድ ላይ ነው።
ዛሂር፣ አይዋ ዛሂር ነው የተገዳደሉት። ግን ሟቹ ሚስት ምንድነው ሚስቱን እየተጣሉ ፍታኝ ብላው አልፈታም ብሎ እሱ ደራ ይዞት ያኔ ዝም ብሏት እየተጣሉ ነው የሚኖሩት። ከዛ አቶ ፍቅረኛ ተብዬው ደውሎ ለምን አባህ ነው የማትፈታት ሚስቴን ፍቅረኛ ብሎ የገዛ ሚስቱን ይዝቶበት ነው። ከዛ እና አባህ ምን ታመጣለህ ብሎ ይሄንን ሟቹን ልጅ የገዛ ሚስቱና ቶለ ብሎ ነው ቤቱ ወስዶ ከጓደኞቹ ጋር ጨፍጭፎ የገደለው ማለት ነው። እንደዚህ ነው የተባልኩት። ይሄ እውነት ነው? ከእሱ ቤት ሄዶ ነው ወይስ የሚኖሩት አንድ ላይ ነው?
አንድ ቤት ነው የሚኖረው። ቲመጣም ባልየው ቲመጣ እሷን እና እሱን ቤት ነው ያገኛቸው። የሚኖሩትም አንድ ቤት ነው። ሹጋ ነው ያኔ አንድ ቤት ነው የሚኖሩት ሲኖሩ ድሮ ነው ማለት ነው። ከዛ ባልና ሚስት ሲጣሉ እሱ ነው ያኔ እሱ ይዟታል ብለው ነግረውታል ለባልየው። ይሄ ደግሞ ማንም ሰው በአማን ቀን ያውቃል። ልጁና ውሽማው ያኔ እንትን እንደሚሉ ማንም ሰው ያውቃል። ግን ደፍሮ ለባልየው ያወራውን ሰው አላህ አለም ባልየው ሰምቷል።
ኑሩ ፈጣሪ።
ሲሰማ ያው ደውሎለታል። ቀጥታ ቤት መጥቷል። ይሄም ቤቱ ነው፣ ይሄም ቤቱ ነው። ሲመጣም ቤት አግኝቷቸዋል።
ሹጋ ውስጥ አንድ ላይ ስለሚኖሩ እንጂ አንድ class ውስጥ አይደለም የሚኖሩት።
እዛው ነው ያኔ ተውሽማው ያኔ ተከራይቶ እዛው ነው የሚኖረው። ያው አንድ ነው፣ ሶስት class ነው። Class ኡን ማውቀው ሶስት class ነው።
አንድ ቤት አሁን ምሳሌ ተከራይ ቤት ሆነች
ሶስተኛው አንደኛው class አንድ ናቸው። እዛው አንድ ቤት ባያቸው ሶስት class አንድ ነው።
አይ እኮ ገብቶኛል። ያኔ አንድ ሹጋ ውስጥ ይሆንና class ኡ ይከፋፈላል። ለምሳሌ እኔ አሁን
ይከፋፈላል፣ ግን የሚከራየውም ደግሞ ይሄ ገዳው ነው። የቤቱ ኃላፊነት ገዳው ነው። እኔ ድሮ ራሱ ለአንድ ወር ተከራይቼዋለሁ ማለት ነው። ያን ቤት አገባ ለአንድ ወር ወዲያው ለአንድ ወር አከራይቶኛል። እና ኃላፊነቱ የዚህ የገዳው ነው ቤቱ።
እንግዲህ እንደሰማችኋቸው ነው። ይቺ ባለየ ማለት ነው። ይሄ ነው ፎቶዋ፣ ትክክለኛ ፎቶዋ ይቻትና እዚህ ጋርም በጣም ባለየ ሴቶች አሉና በጣም ባለየ ሴቶች አሉ። የሚገርም ነገር እንደዚህ ጥላቻ ካለባችሁ ሴቶች ብትሆኑ ባልሽን ከጠላሽውና ሌላ ሰው ከወደደሽ ፍች መጠየቅ አለብሽ። ከሱ ውጭ መሆን አለብሽ። ወይንም ደግሞ እንዳይገዳደሉ ማስረዳት አለብሽ፣ መለመን አለብሽ። ምን አደረገሽ ይሄ ልጅ? ለአንቺ ባይጠቅምሽ እኮ ቤተሰቦቹ ይፈልጉታል። የምትወድ እናት አለችው ማለት ነው። ቀልድ አይደለም። እናት ማለት ቀልድ አይደለችም። የሚወዱት ቤተሰቦች አሉና ወንድ ልጅ ደግሞ እንግዲህ ፍች ብትጠይቂው አልፈታም ሊልሽ ይችላል። እና ወንዶች ደግሞ ሙግግ አትበሉ፣ አንፈታም ብላችሁ ፍች ተጠየቀቻችሁ ሴት ልጅ መፍታት ነው በቃ። ልቧ ወደ ውጭ ሄዷል፣ አትፈልግህም። ፍታይ ካለች አትፈልግህም፣ خلاص ፈታህ እንትን በል፣ ምንም አታገኝም ከመገዳደል ውጭ። ስለዚህ ወንዶቹም እንደዚያው መፍታት አለባችሁ። ፍታይ ካለችህ አንድ ሴት ልጅ አትፈልግህም፣ ልቧ ወደ ውጭ ሄዷል፣ ካላስ ተሷ ጋር መላቀቅ አለብህ። ሴቷ ደግሞ የማትፈልጊው ካልሆነ እንዲሁ በሽፍን ዝም ብለሽ እኔ በውጭ ከጓደኝ ከሌላ ሰው ጋር እየተዝናናሁኝ እሱ ጋር ሚስት መስዬ እኖራለሁኝ እያልሽ እያስመሰልሽና ተምትኖሪ ፍች ጠይቀሽ በስነ ስርዓት ተፋተሽ ከዛ ከምትወጂው ሰው ጋር መኖር አለብሽ ማለት ነው። ይህን ልጅ እንግዲህ እንደዚህ ተባብለው ነው፣ ያው አንድ ቤት ውስጥ ነው የሚኖሩት። አንድ ሸቃ ውስጥ ሶስት class ነው ያሉት አሉ። እዛ ውስጥ እንግዲህ ተቀጣጥረው ነው እና አብረው ቤት ውስጥ ያያቸው ሰው ተናግሮ ነው ሚስትህን እኮ እሱ ይዟታል ብለው ነግረውት ነው እንግዲህ ለዚህ ለባል ተቀጣጥረው ተሰዳድበው ሄደው እንግዲህ ምናባ ምናባ ሲባባሉ አንዳንድ ሲባባሉ ተጋደሉ ማለት ነው። እንግዲህ አላህ ይራህምህ፣ አላህ ይዘንልህ። ለእነዚህኞቹ ደግሞ አላህ እጃችሁን ለፖሊስ በሳዑዲ ሕግ ማለት ነው፣ የገደለውን በሳዑዲ ሕግ ዋጋውን እንዲያገኝ ፍትህ ያስፈልገዋል። ይሄ ልጅ ሁላችሁም መጮህ አለባቸው። እንዲህ እየተደረገ የሰው ደም የትም መርከስ የለበትም። ሁላችሁም መቀጣጫ መሆን አለበት። ይሄ ሰውዬ ባለበት አካባቢ እሱን ይዞ መቀጣጫ መሆን አለበት ነው የምለው እንደኔ ማለት ነው። የሰው ልጅ ገሎ ዝም ብሎ እሱ እሷን ይዞ እንግዲህ መኖር አይችልም። እሷም ዋጋዋን ማግኘት አለባት። ዋናዋ ገዳይ እሷ ናት። ገዳው ወንዱ ሳይሆን ገዳዋ ሚስትየዋ ናት። እኔ እንደ ራሴ ማለት ነው። እኔም ሴት ነኝ፣ ግን ገዳዋ ሴትየዋ ናት። ከምር እኔ ከወደድኩት ባሌ ከሆነ እንዲገደልብኝ አልፈልግም። ማለትም ብዙ ነገሮችን አሳልፈናል። ለምን ሞተና ምን እጠቀማለሁ? ለምን ይሞታል? ከሚሞትብኝ እንደለያየዋለሁ፣ ፍታኝ እለዋለሁ። አልፈታም ካለኝ ከሱ ርቃለሁ፣ እጠፋለሁ ማለት ነው። በቃ ጠፍቼ የራሴን እንትን አደርጋለሁ። ደግሞ በእስልምና በኒካ ላይ ኒካ አይፈቀድም። ሙስሊም ከሆነች አይፈቀድም፣ ሀራም ነው እንደዚህ በውጭ መንዘላዘል ማለት ነው። ስለዚህ እኔ እለቅተዋለሁኝ፣ ተሱ ርቃለሁ፣ እጠፋለሁ ማለት ነው። ማንኛውም ሰው እንትን እንዳይለው እሄዳለሁ። በቃ እስቲፈታችሁ ድረስ ብትታገሱስ፣ እስክትፈቺ ድረስ ብትታገሽ ምን ትሆኛለሽ? እዚህ ሁሉ ላይ ደግሞ እንዳይገዳደሉ እናንተን እንዳይሉ መለመን ነበረብሽ አንቺ። ኃይለኛ ሆኖ ነገረኛ የሆነውን ኃይል አድርጎ ያመረረውን ወንድ ታያውቂያለሽ። አብራችሁ ሆናችሁ ሁላችሁም ያንን ሰው ለምነሽ ብለሽ መሀል ገብተሽ መገላገል ነበረብሽ። ብቻ ይከብዳል ነገሩ ሁላ ፍርጃም ይሆንና ይጠፋፋሉ። አንድ ቤት ውስጥ እየኖሩ እንግዲህ የባለ ውሽማው ነው ቤት ኪራዩ ተብሏል። እንግዲህ ዋጋውን ማግኘት አለባት። ሴትየዋም የመኖሪያ ፈቃድ አላት እያሉ ነው። እንደ ልቧ እየተናገረች ነው። አሁን እየፈነጨች ነው። እኔ አይደለሁም፣ እኔ ምንም ውስጥ የለሁበትም፣ ከኔ ላይ ውረዱ፣ በምን እንደተገዳደሉ በምን እንደተገደለ አላቅም እያለች እኔም በፖሊስ እጅ ነኝ ምናምን እያለች ነው። ብቻ እውነታውን አላህ ነው የሚያውቀው። ፍትህ ማግኘት አለበት ይሄ ልጅ፣ ፍትህ እንጠይቃለን።